ጤና ይስጥልኝ፣ እንደምናላችሁ ቤተሰቦቼ። ዛሬ እቺን የለበስኳትን ቀሚስ ላሳያችሁ ነው። እንግዲህ እንዴት እንደሰፋሁት አሳያችኋለሁ። ተከታተሉኝ። መልካም ጊዜ። አሁን ጨርቁን እንደዚህ አጥፈዋለሁኝ። በግልባጩ በኩል pattern ኡን አስቀምጣለሁ። ከዛ pattern ኡን አስቀምጬ ከታች ቁመቱ፣ ይሄ ቁመቱ ነው። ከታች ቁመቱ ከታች 5 ሴንቲሜትር ተዋለሁኝ። ከላይ 2 ሴንቲሜትር ተዋለሁኝ። በዳርና በዳር ላይ ስፌት አንድ አንድ ሴንቲሜትር ተዋለሁኝ። በግልባጭ በኩል የማደርግበት ምክንያት ምልክት በማድረግ ሰዓት፣ በምሰፋ ሰዓት በግልባጭ ስለሆነ ምልክቱን ለማድረግ እንዲያመቸን ነው ማለት ነው። ብዙውን ጊዜ በምንቆርጥ ሰዓት ከስር ምንም እንደሌለ ጨርቅ check ማድረግ አለብን። አለበለዛ ተሳስተን ከስር ያለውንም አብረን እንቆርጣለን እና ያንን ደግሞ make sure እርግጠኛ ሆናችሁ ከታች ምንም አይነት ጨርቅ እንደሌለ አብራችሁ እንዳትቆርጡት ተጠንቅቃችሁ ማየት አለባችሁ። ይሄኛው ዋናውንም ጨርቅ እንደዚሁ አጥፌ፣ ዋናውን እንደዚህ አጥፌ እንደ ቅድሙ እቆርጠዋለሁ ማለት ነው። አንዳንድ ሴንቲሜትር ከጎን ከቁመቱና ከእንትኑ እንዲሁ ቅድም እንደለካሁት አድርጌ እቆርጠዋለሁኝ ማለት ነው። በምቆርጥ ሰዓት በጥንቃቄ ከስር ጨርቅ እንዳይኖር መጠንቀቅ ያስፈልጋል። ሌላ አይነት ጨርቅ ሳይገባ መቁረጥ ነው። ለዚህኛው color ይሄኛውን color አምስት piece ነው የምቆርጠው። አንድ ከዚህ አንድ ከዛ እያደረግኩኝ አያይዛቸዋለሁ ማለት ነው። እሰፋቸዋለሁኝ። አሁን ይኸው ሰፋፍቸዋለሁኝ፣ ገጣጥሚያቸዋለሁኝ። በጣም ይቅርታ ቅድም ስናገር መጀመሪያ ላይ ስቆርጥ ይሄኛውን ባለአበባውን አምስት ይሄኛውን አራት ነበር ያልኳችሁ። ነገር ግን ሁለቱንም አራት አራት ነው የምንቆርጠው እና አራት አራት ቆርጬ አራት አራቱንም ሰፍቼዋለሁ። አሁን በምሰፋ ሰዓት ይኸው ገጣጥሜዋለሁ። በጣም ሰፊ ነው። ሰፊ የሆነበት ምክንያት ከዚህ በኋላ ይሄኛው ወደ ውስጥ ይገባል። ይሄ እንደዚህ በማጠፍ ይሄንን እኩል በማጠፍ የተሰፋውን ይሄንን እኩል በማጠፍ ከዛ በኋላ ከታች እንዲህ እኩል ካጠፍኩት በኋላ ይሄንን እንደዚህ ደፈጥጠዋለሁ። መጀመሪያ እኩል እናጥፈዋለን። ልክ እኩል በምናጥፍ ሰዓት ከዚህ እስከዚህ ድረስ ይሄኛውን ወደ ውስጥ እንከተዋለን። ከዛ እንዲህ ካጠፍኩት በኋላ ይሄንን እንደገና አጥፈዋለሁ። ያው ይታያችኋል ብዬ አስባለሁ። አጥፈዋለሁ እንደዚህ። እንዲታያችሁ ነው። መጀመሪያ እቺን ሰፋታለሁኝ። ከዛ በኋላ ይሄንን በሙሉ የዚህን color ኦች እንዲህ በማጠፍ እዚች ጋር እንዲህ ሰፍቼ ይሄ ወደ ውስጥ የገባ ይሆናል ማለት ነው። ይሄ አበባው ይሄኛው ዝጉርጉሩ ወደ ውስጥ ይገባል። እነዚህ አበቦቹ እንደዚህ ከላይ ይሆናሉ። ሲታይ ይሄና ይሄ የመግጠም ባህሪ እንደ መግጠም ማለት ነው። ይሄና ይሄኛውን አንድ አይነቱን እንደ መግጠም ግን በኋላ መጨረሻ ላይ size ኣችሁን ታዩና መጀመሪያ ስትለኩ በ size ኣችሁ ነው የምትለኩት። ለምን ይሄ አሁን በጣም የሚሰፋ መስሎ ከታያችሁ እዚህ ጋር ሽንሽን ነገር እንደዚህ ማስገባት ይቻላል። እንደዚህ ሽንሽን ከሰፋባችሁ ሽንሽን ቀላል አሰፋፍ ነው እንግዲህ ይሄ ምንም መለካት ምናምን አያስፈልገውም። ወገባችሁን ብቻ ለክታችሁ ማድረግ ነው ማለት ነው። አሁን እንግዲህ እነዚህኞቹን ሰፍቼ ላሳያችሁ። ሁሉንም እንደዚህ አድርጌ ሰፍቼ ላሳያችሁ ማለት ነው። ይኸው እንደዚህ ሰፍቼዋለሁ እንደምታዩት ከፊቱና ከኋላው ይኸው እንደዚህ። ከዛ አሁን የላይኛውን እቆርጠዋለሁ። የላይኛውን pattern ሰርቼ አይደለም የምቆርጠው። የታችኛውን ዝም ብዬ pattern ያደረግኩበት ምክንያት እንደሱ አይነት ስፌት ቀሚስ ስለሌለኝ እንጂ ቀሚስ እንደሱ አይነት ስፌት ኪሎሽ ቢኖረኝ ኖሮ ቀሚስ አስደግፌ እሰራው ነበር። ያለ pattern፣ ምንም ያለ pattern በምንወደው ቀሚስ መስፋት እንችላለን ማለት ነው። አሁን ይሄንን ቀሚስ አስደግፈዋለሁኝ። ከላይ አስደግፈዋለሁ። ይሄ ከላይ ከፊት ነው። ይሄ እንደዚህ ከፊት እንደዚህ ትናቅፍና እጥፋቱ በኩል በጨርቁ እጥፋት በኩል ይሄኛውንም እጥፋት በኩል እንደዚህ አድርገን ቀጥታ ይሄ የፊቱ ነው፣ ይሄ የኋላው ነው። የኋላው ወደ ውስጥ ነው ያለው። ስለዚህ በፊቱ በኩል እንዲች አድርገን እንደዚሁ ከዛ ከወገቡ ይሄ ሁላችሁ የፊቱ ነው። የፊቱን እንደዚህ አድርጌ አስደግፌ ቆርጠዋለሁኝ። የኋላውን ደግሞ ዚፕ ማድረግ ከፈለጋችሁ ከዚህ ከጥፋቱ በኩል ትንሽ ተረፍ አድርጎ ከዛ አጥፈሽ በኋላ በኩል አጥፎ ቅድም የፊቱን እንዳደረግኩት እሱኑ ማስመር ነው በቃ። ሰፋ እንዲል ለዚፑም እንዲሆን አድርጎ ማስመር ነው በቃ። የኋላውን ክፍተት እዚህ ጋር ትንሽ ሰፋ እንዲል ጥፋቱን ማጠፍ። አሁን በአንድ በኩል ረጅም ነው የሚሆነው። ለምን ለዚፑ እጥፋት ስለማድረግለት ማለት ነው። እቺ ያሰመርኩባትን እቆርጣታለሁ። ይሄ እንደዚህ ልዩነት አለው ማለት ነው። ስፋት ይሄ እንደዚህ ስለሚታጠፍ ለዚፑ ማለት ነው። አሁን ወደ ስፌቱ ገብቼ አሳያችኋለሁ ማለት ነው። አሁን ዚፑን አስገባለሁኝ። ዚፑን በማስገባ ሰዓት አንዱ መሸፈኛ አለው፣ አንደኛው ግን ያው ከስር ነው የሚሆነው። እንደዚህ ዚፑ እንደዚህ አይደለም የሚሆነው፣ እንደዚህና በመሃል። ስለዚህ ይሄንን እንዲህ በማጠፍ ይሄን ገልብጬ እዚች ጋር እመተዋለሁ። መጀመሪያ ይሄኛውን ይሄን ከሰፋሁት በኋላ የዚህኛውን ደግሞ ገልብጬ በዚህ ጋር እሰፋዋለሁ ማለት ነው። አሁን ዚፑን እንደዚህ አስገብቼዋለሁ፣ ይታያችኋል። ይኸው ይሄ የኋላው ነው። ከዛ በኋላ የፊቱን ደግሞ እንደዚህ ገጥመዋለሁ። ይህንን ደግሞ ገጥሜ ያሳያችኋለሁ።
እና አሁን ይኸው ዙሪያውን ሰፍቼዋለሁኝ። አሁን ገጥሜዋለሁ ማለት ነው። እንደዚህ ገጥሜዋለሁኝ። ከላይ አሁን እጁን፣ ይሄ የእጁ ለእጁ የቆረጥኩት ነው። እጁን እዚህ ጋር ገጥሜ እንደዚህ ሰፋና ከዚህ ጋር ገጥሟለሁ ማለት ነው። እጁን እንደዚህ በማስገባት እናያይዘዋለን ማለት ነው፣ ከዋናው ጋራ ማለት ነው። እንደዚህ አስገብቼ ያንን ሁለቱንም በግልባጩ እንደዚህ ገልብጦ በዋናው side ወደ ዋናው አድርገን ዙሪያውን እንሰፋዋለን ማለት ነው። አሁን እንደዚህ እጁንና ዚፑን ከገጠምኩ በኋላ ይኸው ወገቡም ተገጥሟል። የቀረው አንገቱ ነው። በቃ አንገቱና ከታች ቁመቱ፣ ያው እጁ ቁመቱ መጀመሪያውኑ እንትን ያለ ስለሆነ ማጠፍ አልፈልግም። ይሄንን ግን ቅድም እንዳሳየኋችሁ አስደግፎ አስደግፎ እንደዚህ መቁረጥ ነው። ምንም መመተር ምናምን የማያስፈልገው። ከዛ እንደዚህ እጥፍ አድርገን በጥፋቱ በኩል እጥፍ አድርገን ይሄን አጥፈዋለሁኝ። እዚህ ጋር ባጠፍኩበት በኩል ይሄ ፊቱ እንደዚህ አድርጌ አስደግፌ አሁን እንደዚህ ከሰፋሁት በኋላ አንገቱን ከውስጥ እንዳይሸማቀቅብኝ እንደዚህ ትንሽ ትንሽ ቆረጥ ቆረጥ ማድረግ ይፈልጋል። አለዛ ይሸማቀቃል። ዙሪያውን እንደሱ ማድረግ ይፈልጋል። ከስፌቱ በታች መቁረጥ እንዳትቆርጡ፣ ከስፌቱ በላይ። ከዛ በኋላ እንዲች ገልብጠን መቀምቀም ወይም ደግሞ መስፋት ዙሪያውን ማለት ነው። ይኸው ቀሚሴ። የሰፋሁት ቀሚስ ይሄንን ይመስላል። የምትወዱት ይመስለኛል። ያምራል፣ ቆንጆ ነው። እንግዲህ የወደዳችሁት like እና subscribe ማድረግ አትርሱ። መልካም ጊዜ እንዲሆንላችሁ እመኛለሁ። ሰላም ሁኑ። ቻው bye።